ሰሞኑን በርካቶች የተነጋገሩበት ካለው ጉዳይ ጋር ተያይዞ ጅቡቲ ወደብ እንዴት ለምን ሰጠችን በሚል ሀና ፌዴራሊስት የተባሉ ወዳጃችን በማህበራዊ ሚዲያቸው ላይ ጥሩ አድርገው የገለጹትና ምናልባትም የእሳቸውን አተያይ ያሰፈሩበትን አንድ ጽሑፍ አግኝተናል። በጣም ጠቃሚ ሊሆን ይችላል፣ ግንዛቤ የሚያስጨብጥ ይሆናል በሚል ይዘነው ቀርበናል። ወዳጆች፣ ይህንን ጽሑፍ ተከታትላችሁ አስተያየቶቻችሁን አስተያየት መስጫው ላይ እንድታሰፍሩልኝ በታላቅ ትህትና እጠይቃለሁኝ። ጅቡቲ ለምን ብለው ይጀምራሉ ሀና ፌዴራሊስት። እንደሚከተለው ወደ እናንተ እናቀርበዋለን። ጅቡቲ ክልላዊ ውጥረትን ለማርገብ ታጁራ ወደብን ኢትዮጵያ እንድታስተዳድር መፍቀዷን አሳውቃለች። ኢትዮጵያ የታጁራ ወደብን በቀጥታ እንድታስተዳድር ጅቡቲ ሐሳብ ማቅረቧን ይፋ ያደረጉት የሀገሪቱ ውጭ ጉዳይ ሚኒስቴር መሐመድ አሊ የሱፍ ናቸው። ሐሳቡን ያመነጩትም ፕሬዝዳንት እስማኤል ኦማር ጊሌ መሆናቸውን ገልጸዋል። ይህንን ፕሬዝዳንቱ ቀጠናዊ መረጋጋትን ለማስፈን የሚያደርጉት ጥረት አካል እንደሆነ አሳውቀዋል። በመሆኑም ጅቡቲ ያቀረበችው ሐሳብ በአፍሪካ ቀንድ የተፈጠረውን ውጥረት ያረግባል፣ የኢትዮጵያን የባህር በር መዳረሻ ፍላጎትም ያሟላል ብለዋል ሚኒስቴሩ። ጅቡቲ መፍትሔ ያለችው ሐሳብ ፖለቲካዊ እንደመሆኑ መጠን ከተለያዩ አቅጣጫዎች አንጻር ማየትና ማፍተልተል ይገባል ይላሉ ሀና ፌዴራሊስት። መነሻውና መድረሻው ምን ሊሆን እንደሚችል በጥልቀትና በስፋት መፈተሽ ግድ ይላል። አብዛኛው ኢትዮጵያዊ የሚያውቀው በኢትዮጵያውያን የተጻፈው የጅቡቲ ታሪክ 100 ዓመት አካባቢ ዕድሜ ያለው ነው። ይኸውም አልፍሬድ ኤልግ ከተባለ ስዊዘርላንዳዊ ታሪክ ይጀምራል። ኤልግ አፄ ሚኒሊክን 28 ዓመታት ሲያገለግል ከቤተ መንግሥት ቴክኒሻንነት ተነስቶ የንጉሡ የዲፕሎማሲ አማካሪ እስከ መሆን የደረሰ ነው። በአጭሩ ዳግማዊ አፄ ሚኒሊክ የካቲት 5 ቀን 1985 ዓመተ ምህረት ለአልፍሬድ ኤልግ ወሳኝ ተልዕኮ በደብዳቤ ሰጡት። ተልዕኮውም አዲስ አበባን ከቀይ ባህር ጋር በባቡር መንገድ ማገናኘት የሚያስችል ጥናት የሚያካሂድ የግል ኩባንያ ማቋቋም ነበር። በዓመቱ መጋቢት ወር 1886 ላይ ኤልግ ከፈረንሳዊ ባልደረባው ሊዮን ሼፍኖ ጋር በመሆን ዋና መስሪያ ቤቱን በፓሪስ ከተማ ያደረገ የኢትዮጵያ ኢምፔሪያል ባቡር ኩባንያ የሚል ድርጅት ያቋቁማል። አፄ ምኒልክም ለኩባንያው የባቡር መስመሩን እንዲያስገነባና ወደቡን ለ99 ዓመታት እያስተዳደረ የባቡሩን አገልግሎት እንዲሰጥ ተስማምተው ይፈርማሉ። የፊተኛና የኋለኛ ታሪኩ ረዘም ቢልም በሀገራችን ሰነዶች ላይ የምናገኘው የዛሬዋን ጅቡቲ የያኔዋን የኢትዮጵያ ወደብ ለፈረንሳይ ቅኝ ገዥነት መነሻ የሆነው ይኸው ነው። በጅቡቲ ታሪክ ግን እንዲህ አይነት ነገር ተጽፎ አናገኝም። ከጥንቷ ግብፅ ጋር የንግድ ትስስርና ልውውጥ የነበራት የጥንታዊት ፑንትላንድ አስተዳደር አካል እንደነበረች ነው የሚገልጹት። ከ1000 ዓመታት በላይ የአዳልና የኢፋት ሱልጣኔት መናገሻ እንደነበረች ነው የሚተርኩት። በ19ኛው ክፍለ ዘመን ፈረንሳይ የቅኝ ገዥነት መልህቋን የጣለችው ከአካባቢው የሶማሌና አፋር ገዦች ጋር ባደረገችው ስምምነት እንደሆነም ይጠቁማሉ። ፈረንሳይ የመሰረተችው ቅኝ ግዛትም የፈረንሳይ ሶማሌላንድ ይባል እንደነበረ ይጠቅሳሉ። እንደ አውሮፓውያን አቆጣጠር በ1967 ዓ.ም. የአፋሮች የፈረንሳይ ግዛትና ኢሳስ ተብሎ እንደተሰየመ ያመለክታሉ። ከፈረንሳይ ነፃነቷን አግኝታ የጅቡቲ ሪፐብሊክ የተባለችውም እንደ አውሮፓውያን አቆጣጠር ሰኔ 27 ቀን 1977 እንደነበረም የጽሑፍ ሰነዶች ይጠቁማሉ። ይሁን እንጂ ፈረንሳዮች ከአካባቢው የሶማሌና የአፋር ገዦች ጋር የተስማሙት ለባቡር ሐዲዱ ሥራ ከአፄ ምኒልክ ጋር የፈጸሙት ስምምነትን ተከትሎ እግር መርገጫ ካገኙ በኋላ ለመሆኑ አይካድም። ይህንን ታሪክ ያነሳሁት ውሃን ከጥሩ ነገርን ከስሩ እንዲሉ ከኢትዮጵያና ሶማሌላንድ ስምምነት ጋር ተያይዞ ጅቡቲ መፍትሔ ያለችው ሐሳብ መነሻ ሊሆኑ የሚችሉ ምክንያቶችን ለመዳሰስ የሚያስችል ይሆናል። በቀዳሚነት ጅቡቲ ያለባት የአጭር ጊዜ የኢኮኖሚ ስጋት ይጠቀሳል። አገሪቱ ከ1 ሚሊዮን የተሻገረው ሕዝቧን ሀብታም ያደረገችው ከወደብ ከሚገኝ ከፍተኛ ገቢ እንደመሆኑ መጠን የኢትዮጵያ አማራጭ ማግኘት ቢያሰጋትም የሚጠበቅ ነው። ስለሆነም የስምምነቱ ኢኮኖሚያዊ ስጋት ለማንም ግልጽ ማብራሪያ የማያስፈልገው ነው። በዋነኛነት ግን ከላይ ከተጠቀሰው ታሪክ ጋር የተያያዘው የህልውና የረጅም ጊዜ ስጋት ነው። ይህንንም የኢትዮጵያና የሶማሌላንድ ስምምነት የአገርነት ዕውቅናንም ያካትታል መባሉ ነው። አብዛኛው የሶማሌላንድ ዜጋ የሚያውቀው፣ ራሷ ጅቡቲም እንደጻፈችው፣ የቅኝ ገዢዎች ሰነዶችም የሚገልጹት ጅቡቲ የሶማሌላንድ ግዛት አካል እንደነበረች ነው። በነገራችን ላይ ከጅቡቲ ሕዝብ 60% የሚሆኑት ሶማሌዎች በአብዛኛው የኢሳ ጎሳ ናቸው። 35% ደግሞ የአፋር ብሔረሰብና የተቀሩት ኢትዮጵያውያን፣ አረቦች፣ ፈረንሳውያንና ሌሎች የአውሮፓ ማኅበረሰብ አባላት ናቸው። ከዚህ አንጻር በተለይ minority የሆኑት አፋሮች ሶማሌላንድ ሀገር ከሆነች ከኢትዮጵያ በምታገኘው ገቢ ሁለንተናዊ አቅሟ ከጎለበተ ለአገራዊ ሕልውናቸው ያሰጋቸዋል። የኢትዮጵያ የወደብ አማራጭን ማግኘትና የባሕር ኃይልን ማቋቋም ከእድገት ኢኮኖሚያዊና ወታደራዊ አቅሞች ጋር ተያይዞ በቀጣይ ማንሳቷ የማይቀረው የቀይ ባህር ኮሪደር ባለቤትነት ጥያቄ ግዛቷንና ሉዓላዊነቷን ሊነካ እንደሚችልም ትሰጋለች። ምዕራባውያን እንደሆኑ እንደ ሴተኛ አዳሪ ቀሚሳቸውን የሚገልቡት የተሻለ ጥቅም ለሚያቀርብላቸው ነውና ዋስትና አይሆኑም። ክቡራትና ክቡራን ወዳጆች፣ እችኛው አረፍተ ነገር በቅንፍ ውስጥ የተጻፈች ናት። እኔ ደግሞ በሌላ ቅንፍ እንግዲህ የተጻፈውን ማቅረብ ስላለብኝ ነው እንጂ ምናልባት ሌላ ቃል እጠቀም ነበር። እኔ አላቅም። ሀና ፌዴራሊስት እናመሰግናለን። ጽሁፉን እንቀጥላለን። ከዚህ በመነሳት ጅቡቲ ግልጽ አታውጣው እንጂ ኢትዮጵያንና ሶማሌላንድ በፈጸሙት ስምምነት የአጭርና የረጅም ጊዜ የኢኮኖሚና ፖለቲካዊ ስጋት ገብቷታል። በምስራቅ አፍሪካ በሚፈጠር ግጭት ብዙ የውጭ ኃይሎች ሊሳተፉበት እንደሚችሉ ያልተሰወረ በመሆኑ ወላፈኑ እንዳይለበልባት ትሰጋለች። በሌላ በኩል ደግሞ ጅቡቲ ላቀረበችው ሐሳብ የሰጠችው ምክንያት ቀጠናዊ ውጥረትን ማርገብ ማለቷ ተጨማሪ ስለት ሊኖረው ይችላል። ይህም የነ ግብፅና የነ ሶማሊያ ተልዕኮ ማስፈጸም ነው። ኢትዮጵያ የጅቡቲን መፍትሔ እምቢ ካለች ማለትም አለባትና የምትፈልገው ጸብ እንጂ ወደብ እንዳልሆነ በማስተጋባት ሁለቱ አገራት የዲፕሎማሲ ነጥብ ያስቆጥሩበታል። የኢትዮጵያ ዋነኛ ፍላጎት የሶማሊያን ሉዓላዊነት መዳፈር እንደሆነ በማሳያነት በማቅረብ ኢትዮጵያ ላይ ጫናው እንዲጨምርም ይጠቀሙበታል። ይህ ግምት ሚዛን የሚደፋው የኢትዮጵያ ዋነኛ ፍላጎት ከወደብ ባሻገር የባሕር ኃይል ማቋቋም እንደሆነ እየታወቀ መፍትሔ ተደርጎ መቅረቡ ነው። ጅቡቲ ለኢትዮጵያ የባሕር ኃይል ማስፈጸሚያ እንደማትሰጥ ደግሞ የታወቀ ነው። ለምን ቢባል ግልጽ ስጋት ከሚፈጥርባት ኤርትራ ጋር በቀጥታ ወደ ጦርነት ስለሚያስገባት፣ እነ ግብፅና ሌሎች የአረብ ሊግ አባላትም ወይም አገራትም ስለሚቃወማት ፈጽሞ ልታደርገው አትችልም። እናም ከዚህ አንጻር ከታየ የጅቡቲ መፍትሔ በኢትዮጵያ ላይ አዲስ ዓለም አቀፍ ጫና ለመፍጠር ያለመ በወርቅ የተለበጠ መርዝ እንጂ ውጥረት የሚያረግብ መፍትሔ አይደለም ይላሉ። ይህንን ያሉት እንግዲህ ሀና ፌዴራሊስት ናቸው። ክቡራትና ክቡራን ወዳጆች፣ ጉዳዩ እያደር በስክነት ሲታይ ምናልባትም መነጋገር መወያየት የሚያስፈልገው ይመስላል። እናንተስ ምን ትላላችሁ? ጅቡቲ ለምን ይሄንን ወደብ ሰጠችን?
አስተያየቶቻችሁን አስተያየት መስጫው ላይ አስፍሩልን። በሌሎች ዝግጅቶች እንገናኛለን። ያቀረብኩላችሁ እኔ አበበ ቶላ አቤቶ ኪቻው ነበርኩኝ። ይመቻችሁ ወዳጆች። መነሻችንም መድረሻችንም ኢትዮጵያ ይላችኋል ሐቅና ሳቅ ሚዲያ።